የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢው ለተመዝጋቢዎች ያለውን አጋርነት ገለጸ። ኢትዮጵያውያን ለማያውቁት ሀገር ለውትድርና እየተመለመሉ ነው ተባለ። ኢትዮጵያ ከህዳሴ ግድብ ጋር ተያይዞ የቀረበባትን ውንጀላ ውድቅ አደረገች። የገንዘብ ሚኒስቴር የጣለውን የዓመታት ኤክሳይዝ ታክስ ክፍያ ውሳኔ አገደም። ሳፋሪኮም ኢትዮጵያ በከፍተኛ ኪሳራና ፍትሐዊ ባልሆነ ውድድር እየተፈተነ መሆኑ ተገለጸ። እንዲሁም ሩሲያ የኒውክሌር ሙከራ ላደርግ ነው ስለማለቷ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኢትዮጵያውያን ለማያውቁት ሀገር ለውትድርና እየተመለመሉ ነው ተባለ። መደበኛ ባልሆነና በህገወጥ መንገድ ከሀገር የሚፈልሱ ኢትዮጵያውያን ስደተኞች በማያውቁት ሀገር ለውትድርና እየተመለመሉ ነው ሲሉ በሴቶችና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ ተናግረዋል። በተጨማሪም ህገወጥ ፍልሰተኞቹ ከሚያጋጥሟቸው የከፋ ችግሮች መካከል እስር፣ የወሲብ ባርነት፣ መደፈር፣ ከባድ አካላዊ ቅጣት፣ አካል ጉዳተኝነት፣ እንደ ኩላሊት ያሉ የውስጥ አካልን በግዳጅ መዝረፍ እንደሚገኙበት ገልጸዋል። ኢመደበኛ በሆነ መንገድ ከሀገር የሚወጡት ዜጎች ከአካል ጉዳትና የግዳጅ ውትድርና በተጨማሪ ለአእምሮ ጤና እክልና ለስነ ልቦና ቀውስ ተጋላጭ እንደሚሆኑም ተነስቷል። ሚኒስትር ዴኤታዋ አያይዘውም የሰው ልጅ ኢኮኖሚያዊም ሆነ ማህበራዊ ፍላጎቶችን ለማጣጣም ከቦታ ቦታ መንቀሳቀሱ ግድ ቢሆንም እንቅስቃሴው ህጋዊ መስመርን ካልተከተለ ከጥቅሙ ጉዳቱ እንደሚያመዝን አብራርተዋል። መንግስት መደበኛ ያልሆኑ የሰዎች ዝውውርን ለመቆጣጠር በተቀናጀ መልኩ እየሰራ መሆኑን የገለጹት ሚኒስትር ዴኤታዋ የተሻለ ኑሮ ፍለጋ ወደ ተለያዩ ሀገራት የሚሄዱ ዜጎች ከተደራጁ ህገወጦች ራሳቸውን እንዲጠብቁ አሳስበዋል። ህገወጥ ደላሎች ከህብረተሰቡ የተሸሸጉ እንዳልሆኑ ጠቁመው ዜጎች ህገወጦችን በማጋለጥ መንግስት ተገቢውን እርምጃ እንዲወስድ የበኩላቸውን ድርሻ እንዲወጡም ጠይቀዋል። በተጨማሪም መንግስት ለችግር ተጋላጮች ወደ ሀገር ቤት እንዲመለሱ ከስደት ተመላሾችንም መልሶ ለማቋቋም የሚያግዝ ስራ እየሰራ ነው ተብሏል። ከአውሮፓ ህብረት በተገኘ የገንዘብ ድጋፍ የሴቶችና ማህበራዊ ጉዳይ ሚኒስቴር ከጤና ሚኒስቴርና ከዓለም አቀፉ የፍልሰተኞች ድርጅት IOM ጋር በመተባበር ይፋ ያደረገው መመሪያ መሰረት በተለይም የአእምሮ ጤናና የስነልቦና ድጋፍ የሚያስፈልጋቸው ከስደት ተመላሾች እርዳታም እየተሰጠ እንደሆነም ተናግረዋል። የገንዘብ ሚኒስቴር የተጣለውን የዓመታት የኤክሳይዝ ታክስ ክፍያ ውሳኔ አገደም። የገንዘብ ሚኒስቴር ፍራፍሬ ነክ መጠጥ አምራቾች ከ6 ዓመት በፊት በወጣ ደንብ ምክንያት ያልተከፈለ የኤክሳይዝ ታክስ እንዲከፍሉ የሚያስገድደውን የገቢዎች ባለስልጣን ውሳኔ አግዷል። ይህ ውሳኔ የተሰጠው የኢትዮጵያ ምግብና መድኃኒት ባለስልጣን የታሸገ መጠጥ የፍራፍሬ ጭማቂ ተብሎ እንዲታሰብ ቢያንስ 30% የፍራፍሬ ይዘት ሊኖረው ይገባል የሚል ማብራሪያ ከሰጠ በኋላ ነው። የገቢዎች ሚኒስቴር ይህንን መስፈርት አያሟሉም ያላቸውን አምራቾች የ4 ዓመት የኋላ ታክስ እንዲከፍሉ አስገድዶ ነበር። የገንዘብ ሚኒስቴር ግን ውሳኔው የሀገር ውስጥ አምራቾችን ስራ እንዲዘጉ በማስገደድ ከፍተኛ ጉዳት ማድረሱንና ከውጭ ከሚገቡ ምርቶች ጋር ያላቸውን ተወዳዳሪነት እንደጎዳ ከኢንዱስትሪ ሚኒስቴር የቀረበለትን ቅሬታ ተከትሎ ገልጿል። ሚኒስተሩ ግልጽ ባልሆነ የሕግ አጻጻፍ ምክንያት ከሸማቾች ያልተሰበሰበውን ዕዳ በአምራቾች ላይ መጫን ፍትሐዊ አይደለም በማለት ከውሳኔው መድረሱን አስታውቋል። ኢትዮጵያ ከህዳሴ ግድብ ጋር ተያይዞ የቀረበባት ውንጀላን ውድቅ አደረገች። ኢትዮጵያ በሱዳን የተከሰተውን ጎርፍ ከህዳሴ ግድብ ጋር በማያያዝ የቀረበውን ውንጀላ ውድቅ አድርጋለች። ግብጽ ከቀናት በፊት በውሃና መስኖ ሚኒስቴሯ በኩል ባወጣችው መግለጫ ሰሞኑን በሱዳን የተከሰተው ጎርፍ በግድቡ የአስተዳደር ችግር የፈጠረ ነው የሚል ውንጀላ አቅርባለች። የኢትዮጵያ ውሃና ኢነርጂ ሚኒስቴር ከግብጽ በኩል የቀረበው ውንጀላ መሰረተ ቢስና ከእውነታው ጋር የሚጣረስ መሆኑን ገልጾ ግድቡ ጎርፍ ከማስከተል ይልቅ የጎርፍ አደጋን መቀነስ እንዳስቻለ አስገንዝቧል። ሚኒስተሩ በመግለጫው ኢትዮጵያ የኃይል ማመንጫ ግድቦችን የመገንባትና የውሃ ፍሰታቸውን የማስተዳደር ልምድ እንዳላት ጠቅሶ የታላቁ ህዳሴ ግድብ መገንባት በሱዳንና ግብጽ ሊከሰት የሚችለውን ከፍተኛ ጎርፍ ማስቀረቱን አስረድቷል። ግድቡ ተመጣጣኝ የውሃ ፍሰት እንዲኖር በማድረግ በሱዳንና በታችኛው ተፋሰስ ሀገራት የሚደርሰውን አማካይ ከፍተኛ የጎርፍ መጠንና የሚያስከትለውን ጉዳት መቀነስ አስችሏልም ነው ያለው። በክረምት ወራት በኢትዮጵያ ከፍተኛ ቦታዎች የጣለው ዝናብ በሱዳንና ግብጽ በሰውና ንብረት ላይ ከፍተኛ ውድመት ሊያስከትል የሚችል ጎርፍ ይከሰት እንደነበር ገልጿል። የሱዳን የግብርናና መስኖ ሚኒስቴር በሀገሪቱ ለተከሰተው ጎርፍ የመሰረተ ልማት ችግርን ጨምሮ ምክንያት ያላቸውን ጉዳዮች በግልጽ አስቀምጧል። ነገር ግን ግብጽ ከዚህ በተቃራኒ የጎርፍ አደጋውን ከታላቁ የህዳሴ ግድብ ጋር በማገናኘት ዓለም አቀፉ ማህበረሰብ ለማሳሳት ሐሰተኛ ክስ ኢትዮጵያ ላይ ማቅረቧን የውሃና ኢነርጂ ሚኒስቴር በመግለጫው አመላክቷል። ኢትዮጵያ ኃላፊነት የሚሰማት ሀገር እንደመሆኗ የህዳሴ ግድብን የውሃ ፍሰት በተመለከተም ከጎረቤት ሱዳን ጋር የመረጃ ልውውጥና ትብብር ለማድረግ ማዕቀፍ ዘርግታ እየሰራች እንደምትገኝ ጠቅሷል። ኢትዮጵያ የኃይል ማመንጫ ግድቦችን በመገንባት ልምድ ያላት ሀገር ናት ያለው ሚኒስትሩ፣ ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎች ግድቦችን የውሃ ፍሰትና ቴክኒካል ስራዎችን በሚገባ እያስተዳደረች እንደምትገኝ አስታውቋል። ግብጽ ለጎረቤት ሀገራት ተቆርቋሪ በመምሰል ያወጣችውን የሐሰት ውንጀላና የስም ማጥፋት መግለጫውን ሙሉ ለሙሉ ውድቅ እንደምታደርግ ሚኒስትሩ አረጋግጠዋል። ሳፋሪኮም ኢትዮጵያ በከፍተኛ ኪሳራና ፍትሐዊ ባልሆነ ውድድር እየተፈተነ መሆኑ ተገለጸ። ዓለም ባንክ ሳፋሪኮም ኢትዮጵያ በከፍተኛ ኪሳራና ፍትሐዊ ባልሆነ ውድድር እየተፈተነ መሆኑን አሳውቋል። የዓለም ባንክና የዲጂታል ልማት አጋርነት በቅርቡ ባወጡት የኢትዮጵያ የቴሌኮም ገበያ ግምገማ ሪፖርት መሰረት አዲስ የገባው የቴሌኮም ኩባንያ ሳፋሪኮም ኢትዮጵያ ከፍተኛ የገበያ ፈተናዎች እየገጠመው ነው። ሪፖርቱ ሳፋሪኮም በ24 በጀት ዓመት 325 ሚሊዮን ዶላር ኪሳራ እንደደረሰበት ገልጿል። ዓመታዊ ገቢው 53.6 ሚሊዮን ዶላር ለፈቃድ ክፍያ ወጪ እንኳን በቂ አይደለም ይላል። ለዚህ ዋናው ምክንያት ደግሞ በመንግስት ከተያዘው ኢትዮ ቴሌኮም ጋር እኩል ያልሆነ የመወዳደሪያ ሜዳ አለመፈጠሩ ነው። ኢትዮ ቴሌኮም የፍቃድ ክፍያ አለመክፈሉና ሳፋሪኮም ከኢትዮ ቴሌኮም ደንበኞች በሚደረጉ ጥሪዎች አማካኝነት በወር 1.6 ሚሊዮን ዶላር እንዲያጣ የሚያደርግ የጥሪ ዋጋ MTR ቅናሽ ማድረጉ የውድድሩን ፍትሐዊነት ጎድቶታል። በተጨማሪም ኢትዮ ቴሌኮም የሳፋሪኮም መተግበሪያዎችን አግዷልና በቴሌብር የዳታ ግዢ ላይ ቅናሽ በማድረግ ደንበኞችን በኔትወርኩ ላይ እንዲቆዩ ያደርጋል ተብሏል። ዓለም ባንክ እነዚህን ችግሮች ለመፍታት የኢትዮጵያ ኮሚኒኬሽን ባለስልጣን እንደ ስታርሊንክ ላሉ የሳተላይት ኦፕሬተሮች ፍቃድ እንዲሰጥ፣ የፍቃድ አሰጣጥ ስርዓቱን እንዲያስተካክልና በፍትሐዊ ባልሆነ ውድድር ዙሪያ የተነሱትን ስጋቶች በጥልቀት እንዲመረምር መክሯል። የኮንዶሚኒየም ተመዝጋቢው ለተመዝጋቢዎች ያለውን አጋርነት ገለጸ። በ1997 ዓ.ም የኮንዶሚኒየም ቤት ለማግኘት ተመዝግቦ በ13ኛው ዙር ዕጣ የደረሰው የኮንዶሚኒየም ባለቤት ለተመዝጋቢዎች ያለውን አጋርነት ገለጸ። መልእክቱን እንደሚከተለው እናቀርባለን። እኔ የ97 ተመዝጋቢ ነኝ። ተከራይ ነበርኩ። እናም የቤት ነገር ነውና ከማንኛውም ዜና ይልቅ ሁሌም የኮንዶሚኒየም ነክ ዜና ይስበኛል። ያኔ በየ2 ዓመቱ ዕጣ በወጣ ቁጥር በአዲስ ልሳን ጋዜጣ እስኪታተም ወይም በኢንተርኔት PDF እስኪለቀቅ በጉጉት ነበር የምንጠብቀው። ብዙዎቹ ጓደኞቼ ዕጣ ስለደረሳቸው እኔም በእርግጠኝነት ይደርሰኛል ብዬ በተስፋ ነበር የምጠብቀው። ሆኖም ሁሌ ስሜን ሳጣው ለጊዜው ብናደድም ከስር ከስር በየቦታው ብዙ ቤቶች እየተገነቡ ስለማይና ቢያንስ በየ2 ዓመቱ የቤት ዕጣ ስለሚወጣ አንድ ቀን እንደሚደርሰኝ ተስፋ አድርግ ነበር። በዚህ ሁኔታ ስጠብቅ ቆይቼ 13ኛው ዙር ዕጣ ወጣም። ከዚያም ኮምፒውተር ላይ ስሜን search አደረግኩ። ስሜን አገኘሁት። በጣም ደስ አለኝ። ከዛም ትንሽ ቆየት ብዬ ወደ ጎን የደረሰኝን site ና የወለል ቁጥር አየሁ። በዚህ ጊዜ በጣም ተበሳጨሁ። ለምን? የደረሰኝ ቤት የመጨረሻው ሰባተኛ ፎቅ ላይ በመሆኑና ከመሃል ከተማ ወጣ ያለ site በመሆኑ እንዲሁም ጓደኞቼ ብዙዎቹ መሃል ከተማ አንደኛና ሁለተኛ floor የደረሳቸው ስለሆነ ራሴን እንደ ዕድለቢስ ቆጥሬ ነበር። እናም ከመበሳጨቴ የተነሳ ቤቱን እጣ ከወጣ በኋላም ለረጅም ጊዜ ሄጄም አላየሁትም። ሌሎች ግን አላስችል እያላቸው ከማግስቱ ጀምሮ እየሄዱ ሲያዩ እንደነበር ቆይቼ ከጎረቤቶቼ ሰምቻለሁ። የሆነ ሆኖ ብስጭቴን ያዩ ጓደኞቼም ዘመዶቼም በወቅቱ ተው ይሄንንም ያላገኘ አለ አታማር ተመስገን በል ይሉኝ ነበር። የኔ መልስ ደግሞ ያን ያህል ዓመት ጠብቄ እንዴት ካልጠፋ ቦታም ከመሃል ከተማ የራቀ ቦታ ይደርሰኛል? በዚህ ላይ ሊፍት በሌለበት ሰባተኛ ፎቅ ድረስ በመውጣት በመውረድ ጉልበቴን ልጨርስ ነው፣ እግዚአብሔር ምን አድርጌው ነው እያልኩ አማርር ነበር። ቤቱንም ከተረከብኩ በኋላ ለረጅም ጊዜ ሳላሳድሰው ዘግይቼ አስቀምጬው ነበር። ባለበት ቆልፌው ብዙ ከቆየው በኋላ የቤት ክራይ በላይ በላይ ሲጨምርብኝ፣ የአከራዮች ባህሪና ፊታቸው ሲጠቁርብኝ መሳቀቅ ጀመርኩ። ነፃነት አጣው። የአከራይ ፊት በተቀየረብኝ ቁጥር በየሰፈሩ ዕቃ ማውጣት ማውረድ፣ ከጫኝ አውራጅ ጋር በየጊዜው ግብግብ ሆነ ስራዬ። በዚህ ጊዜ ነው ቆም ብዬ ማሰብ የጀመርኩት። ምንም ያህል ቢርቅ፣ ምንም ያህል ደረጃ ብወጣም ብወርድ ቢያንስ የራሴ ቤት አለኝ። የሰው ፊት ከሚጠብሰኝ የዘጋሁትን ቤት አድሼ መግባት አለብኝ ብዬ ወሰንኩ። ከዚያም ለማደሻ ብር ከዚያም ከዚህም ብዬ ብድር ወስጄ አድሼ ገባሁበት። ዛሬ በነፃነት በቤቴ እየኖርኩ ነው። ነገር ግን ዛሬ ላይ ሆኜ ሳስበው በፊት ለምን ሰባተኛ ፎቅ ሆነ፣ ለምን site ኡ ከከተማ ራቀብኝ እያልኩ ስናደድ የነበረው ቅብጠት ነበር። አምላኬን ይቅር በለኝ አልኩ። ምክንያቱም በፊት በየ2 ዓመቱ የአዲስ አበባ ሕዝብ የኮንዶሚኒየም ዕጣ ይጠብቅ ነበር። አሁን ግን የ20/80 ቤት ነገር ወሬውም እየጠፋ እየደበዘዘ መጣ። ሌሎች የቤት አማራጮች ሊኖሩ ይችላሉ። ነገር ግን በእኛ አቅም የሚሞከሩ አይደሉም። እኔ ዕጣ በደረሰኝ ወቅት ብዙዎቹ የ97 ተመዝጋቢዎች ስለደረሳቸውና በየቦታው እኔ ያለሁበት site ጨምሮ እጅግ ብዙ ያልተሰጡ ክፍት ቤቶች ስለነበሩ ለ2005 ተመዝጋቢ ባይበቃ እንኳን ላልደረሳቸው ቀሪዎቹ የ97 ተመዝጋቢዎች ሙሉ በሙሉ እንደሚደርሳቸው እርግጠኛ ሆኜ ነበር። ሆኖም ነገሮች ተቀያየሩና እንዳሰብኩት አልሆነም። በጣም አዝናለሁ። አሁን ላይ እኔ በዚህ group ውስጥ ያለሁት ወንድሜ እንደኔው የ97 ተመዝጋቢ ሆኖ እጣ ያልደረሰው ስለሆነ፣ በነገራችን ላይ በወቅቱ 97 ላይ እውነት ይሆናል ብዬ ስላመንኩ ሳልፈልግ በግድ ወስዶ ያስመዘገበኝ ይህ ወንድሜ ነው። እንድከታተልለት ውክልና ሰጥቶኝ በስደት ወደ ውጭ ሲሄድ የእሱን ጉዳይ ለመከታተል ነው። በዚህ አጋጣሚ በአሁኑ ወቅት ተስፋ ሊያስቆርጡ የሚችሉ ብዙ ነገሮች ቢኖሩም ኮሚቴዎቹ ይህን ተቋቁማችሁ ለምታደርጉት የሞት ሽረት ትግል ሳላደንቅ አላልፍም። አሁን ያለንበት ወቅት እንደ በፊቱ እጅ አጣጥፎ በመቀመጥ ብቻ የኮንዶሚኒየም ዕጣ የሚጠበቅበት ወቅት አይደለም። በጣም ትልቅ ትግል ይፈልጋል። በመጨረሻም የ97 ተመዝጋቢዎች በሙሉ በኪራይ ቤት እያሳለፋችሁ ያላችሁትን ፈተና እኔም አልፌበታለሁና በምን አይነት አስቸጋሪና አስጨናቂ ሁኔታ ውስጥ እንዳላችሁ በደንብ ይገባኛል። በተለይ አሁን ካለው የኑሮ ውድነት አኳያ ፈተናውን ልገልጸው አልችልም። እግዚአብሔር ረድቷችሁ ሁላችሁም ቤት እንድታገኙ ምኞቴ ነው። የራስ ቤት ሁሉንም ገመና ሸፋኝ ነውና በኪራይ ቤት የሰው ፊት ከማየት ያውጣችሁ። የሰው ልጅ ያላችሁበትን ፈተና ላይረዳና ትኩረት ላይሰጠው ይችላል። ፈጣሪ ግን ያላችሁበትን ሁኔታ ያውቃልና እሱ ይድረስላችሁ። ተመሳሳይ ጊዜ ላይ እኩል ተመዝግበን እናንተ እስካሁን በሰው ቤት መንከራተታችሁን ሳስበው በጣም አዝናለሁ። በዚህ ጊዜ ቤታችሁ ውስጥ መሰብሰብ ነበረባችሁ። ብቻ የሚመለከታቸውን ልባቸውን ያራርላችሁ እንጂ ምን እላለሁ፣ እግዚአብሔር ያውቃል። አይዟችሁም። ሩሲያ የኑክሌር ሙከራ ላደርግ ነው ማለቷ እያነጋገረ ነው። በአውሮፓ ሀገራት ዳግም ውጥረት ውስጥ የገባችው ሩሲያ የኑክሌር ሙከራ ለማድረግ ማሰቧ ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸውን ለመክበብና ለማዳከም የኔቶ አባል ሀገራትና የአውሮፓ ህብረት የኔቶ መስራች አባል የሆነችው ዴንማርክ ውስጥ ወታደራዊ ተቋማትን በማስፋፋትና በመገንባት ላይ መሆናቸውን በመጥቀስ ሞስኮ የኒውክሌር ሙከራ እንደምታደርግ ተናግረዋል። ሩሲያ እንዲህ አይነት ሙከራዎችን ለማድረግ አንዳንድ ሀገሮች ለመውረር ማሰባቸውን የሚያሳዩት ምልክቶች እንዳየች ተናግረዋል። በሶቺ ጥቁር ባህር ሪዞርት በሚገኘው የቫልዳይ የውይይት ቡድን ንግግር ያደረጉት ቭላዲሚር ፑቲን የዩኤስ ፕሬዝዳንት ዶናልድ ትራምፕ ሩሲያን የወረቀት ነብር በማለት ለሰጡት አስተያየትም ምላሽ ሰጥተዋል። ኔቶ አንድ ሊሆን እንደሚችል ጠቁመው ዩናይትድ ስቴትስ የቶማሃውክ ሚሳኤሎችን ለዩክሬን ብታቀርብ አደገኛ አዲስ ፍጥጫ እንደሚፈጠር አስጠንቅቀዋል። ፑቲን የምዕራባውያን አዲስ አካሄድ እንደ አውሮፓውያን አቆጣጠር የ2010 የተገነባውን አዲስ ስታርት ስምምነት ማለትም አንዳንዱን ሀገር ከ1550 በላይ በተዘረጉ የኒውክሌር ጦር መሳሪያዎችና 700 ሚሳኤሎችና ቦምብ አውሮፕላኖች የሚገድብ ስምምነት የሚጥስ መሆኑን ገልጸዋል። እነሱ የማይፈልጉ ከሆነ እኛ ደግሞ አያስፈልገንም ሲሉ የተናገሩት ፑቲን በኒውክሌር ጋሻችን ላይ በራስ መተማመን ይሰማናል ብለዋል። ከአሜሪካ ጋር የተደረገው ውይይት ውስብስብ መሆኑን አምነው በማንኛውም አዲስ የጦር መሳሪያ ቁጥጥር ድርድር ግምት ውስጥ መግባት ከሚገባቸው ጉዳዮች አንዱ ሩሲያ ኦርሽኒክ ኮምፕሌክስ የተባለው ሚሳኤል መያዙ ነው ሲሉ አክለዋል። ፕሬዝዳንቱ ዩኤስ የአዲሱን ስታርት ስምምነት ለመፈጸም እንደማትፈልግ ከወሰነች ሩሲያ በራሷ የኒውክሌር ጋሻ ላይ እርግጠኛ ነች ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።